ጤና ይስጥልኝ ውድ የፕሮግራማችን ተመልካቾች፣ እንደምን ሰነበታችሁ? ይህ የህይወት ምንጭ አገልግሎት ነው። የህይወት ምንጭ አገልግሎት እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እንላለን።
ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ።
የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል ስናስብ እንግዲህ ከትንሣኤ በዓሉ በፊት ያሉትን ደግሞ የሕማማት ቀናቶች፣ የመውጣት የመውረድ ጊዜያቶችን ሁሉ አብረን አያይዘን የምናያቸው ይሆናል። ኢየሱስ ክርስቶስ እንግዲህ የዓለምን ሁሉ በደልና ኃጢአት ተሸክሞ በመስቀል ላይ ስለኛ እሱ ኃጢአት ሆኖ በደላችንን፣ ሕመማችንን፣ ስቃያችንን፣ ኃጢአታችንን ሁሉ ያስተሰረየልን አምላካችን ነው። ስለዚህም እግዚአብሔር አምላካችንን አንድ ልጁን የላከልንን እጅግ አድርገን እናመሰግነዋለን።
የትንሣኤ በዓል የሰላም የደስታ እንዲሆን፣ የህብረት እንዲሆን፣ የአንድነት እንዲሆን፣ የተደረገልን እያሰብን የምንውልበት እንዲሆን እንመኛለን። እንግዲህ የትንሣኤ በዓል ወደ ጌታ መንግስት የገባንበት፣ ኃጢአታችን የተከፈለበት፣ ከሞት ወደ ህይወት የተሸጋገርንበት፣ የእግዚአብሔር ልጆች የሆንበት ነውና ትልቅ በዓል ነውና ይህንን በዓል ስናስብ የተደረገልን ሁሉ እንድናስብ በዚህ ሰዓት እንላለን። የትንሣኤን በዓል ማክበር ለክርስቲያኖች አስፈላጊ ነው? ለምንስ ብለን የምንጠይቅ መልሱ ምን ይሆናል? በእውነቱ የታሪካችን ጀማሪ እንዲሁም የኃጢአት ስርየትን፣ የዘላለም ሕይወትን፣ የመንግስት ልጆች እንድንሆን ያደረገን የጌታችን ኢየሱስ ክርስቶስ በፋሲካ ታሪክ ውስጥ ነው ያለው። ልክ እንደ ሁሉም መጽሐፍ ቅዱሳዊ በዓል ፋሲካ የጌታችንና የመድኃኒታችን ኢየሱስ ክርስቶስን መምጣት ያሳያል። ለኃጢአታችን የዘላለማዊ ማስተሰሪያ ያደረገ እርሱ ነው። በመጥምቁ ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ
በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው።
ሊያነብም ተነሣ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኵራብም የነበሩት ሁሉ ትኵር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ። ለባለቤቱም መምህሩ ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል። በዚያም አሰናዱልን። ሄደውም እንዳላቸው አገኙና ፋሲካን አሰናዱ። ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁም ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው።
የትንሣኤ በዓል ከኢየሱስ ክርስቶስ የመጨረሻ ሳምንት የሕማማት፣ ስቅለትና የትንሣኤ ክስተቶች ጋር በጥብቅ የተቆራኘ በመሆኑ ፋሲካ በግልጽ የተጠቀሰው ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ባካፈለው የመጨረሻው እራት አውድ ውስጥ ነው። እሱም በማቴዎስ፣ በማርቆስና በሉቃስ ውስጥ እንደተገለጸው ይህ ምግብ በብዙ ክርስቲያኖች ዘንድ የመጀመሪያው ቁርባን ነው ተብሎ እንደሚታሰብ፣ ኢየሱስም እንጀራንና ወይንን ወስዶ እንደ ስጋውና እንደ ደሙ አዲስ ትርጉም የሰጣቸው ሲሆን ይህም የአዲስ ኪዳን ምሳሌ ነው። በሉቃስ ወንጌል ምዕራፍ 22 ቁጥር 15 እስከ 20 እንደምናነበውና እንደምናውቀው የኢየሱስ ክርስቶስ የመጨረሻ የፋሲካ እራት ወቅት ለደቀ መዛሙርቱ ከመከራ በፊት ከእናንተ ጋር ይህንን ፋሲካ ልበላ በጣም ናፍቄ ነበር እላችኋለሁና። እስራኤላውያን የበኩር ልጃቸውን ለማዳንና በመጨረሻም ከግብፅ ነፃ ለማውጣት የተጠቀሙበት የበግ ደም የተመሰለው ኢየሱስ የእግዚአብሔር በግ ነው የሚለውን የክርስቲያኖች እምነት የሚያሳዩት በዚህ በፋሲካ ወቅት የተከናወኑ ነገሮች ናቸው። በዮሐንስ ወንጌል ኢየሱስ የተሰቀለበትን ጊዜ ከፋሲካ በግ ዝግጅት ጋር በማጣጣም ኢየሱስን እንደ መጨረሻውና የመጨረሻውም የፋሲካ በግ ምሳሌነት በማሳየት መስዋዕቱ አማኞች ከኃጢአት ባርነት ነፃ የሚያወጣ መሆኑን በዮሐንስ ወንጌል አጽንኦት ይሰጣል። ኢየሱስ ዓለም ሳይፈጠር የነበረ ነው። የእኛንም ከኃጢአት ባርነት ሊያወጣን መጥቷል። የፋሲካው በግ ጥፋት እንደሌለበት ሁሉ ቅዱሳን መጻሕፍቶችም ኢየሱስ እንዲሁ እንደነበረ ይመሰክራሉ። በመስቀል ላይ እንኳን አንድም የኢየሱስን አጥንት አልተሰበረም። በሁሉም የብሉይ ኪዳን መስዋዕቶች ክርስቶስን ያመለክታሉ። ኢየሱስ በከሳሾቹ ፊት ዝም ስላለ በኢሳይያስ ምዕራፍ 53 ቁጥር 7 ላይ እና በሞቱ የእግዚአብሔርን ቁጣ ስለተሸከመ በእርሱ የሚታመኑትን ሁሉ ሕይወት በማዳን እና ለቀደሙት የኃጢአት ባሪያዎች ነፃነትን በመስጠት የፋሲካ በግ ነው።
የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሣ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደ ተናገረ አስቡ።
እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ። ተነሥቶአል፣ በዚህ የለም። እነሆ እርሱን ያኖሩበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል፣ እንደ ነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው።
የፋሲካ መስዋዕት የጌታችን ኢየሱስ ክርስቶስ የእግዚአብሔር በግ ምሳሌ ነው። የፋሲካ በግ ነውርና ነውር የሌለበት ተባዕት ይሁን አጥንትም አይሰበርም ነበር። ኢየሱስ ይህንን ስዕል በትክክል ፈጽሟል። እስራኤላውያን የመስዋዕቱን ደም በእምነት እንዳደረጉት እኛም ዛሬ እድፍ የሌለበትን የክርስቶስን ደም በልባችን መቃን ላይ እናስገባለን። በእነዚህ ሁሉ መንገዶች ፋሲካችን ክርስቶስ ታርዷልና።
የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና።
ውድ የፕሮግራማችን ተመልካቾች፣ ለዛሬ የነበረንን ዝግጅት በዚህ ያጠናቀናል። እንግዲህ ይህ ዓመት በዓል፣ ይህ የመታሰቢያ የትንሣኤ በዓል ለሁላችንም አንድ ቀንን ብቻ አስበን የምንውልበት ሳይሆን ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ ሞቱንም ትንሣኤውንም የምንናገርበት፣ የምናውጅበት፣ ሁል ጊዜ እኛ ግን የተሰቀለውን ክርስቶስን እንሰብካለን እንዳለ ሁሌም የምንናገረው፣ የምናምነው፣ የምንኖረው እንዲሆንልን እግዚአብሔር አምላክ ይርዳን። መልካም የፋሲካ በዓል፣ መልካም ዓመት በዓል።
ተነስቷል፣ የመቃብር ደጃፍ ተከፍቷል።